ሰላም ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? ዛሬ ይዘንላችሁ የቀረብነው እንግዲህ ስለ ሴቶች የተደበቁ እውነታዎች ወይም ደግሞ እስከዛሬ ድረስ ሰምታችኋቸው ምናልባትም ደግሞ ልብ ብላችኋቸው የማታውቋቸውን እውነታዎች ነው። አብራችሁን ቆዩ። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። መልካም ቆይታ። እንግዲህ በመጀመሪያ ደረጃ የምናገኘው አብዛኞቹ ሴቶች ከወንዶች የበለጠ ወሲብ ይወዳሉ የሚል ነው። እንግዲህ እንደኛ ባሉ ሀገሮች ሴቶች በጾታቸው ምክንያት ብዙ ተጽዕኖዎች ሲደርሱባቸው ማየት የተለመደ ነው። በቤት ውስጥ ወይም በስራ ቦታ ብቻ አይደለም ተጽዕኖ የሚደርሰው፣ ተጽዕኖ እስከ ወሲብ ድረስ ይዘልቃል። አሁንም ድረስ ሴቶች ስለ ወሲብ ሲነሳ ማፈራቸው የተለመደ ነው። ይህም ብቻ ሳይሆን ስለ ወሲብ በግልጽ ማውራት እንደ መጥፎ ነገር ይቆጥሩታል። ቢሆንም ግን ጥናቶች እንደሚያረጋግጡት ሴቶች ከወንዶች በበለጠ ወሲብ እንደሚወዱ ነው። ከነዚህ ውስጥ አንዱ ምክንያት በሴቶች ውስጥ ያለው ለወሲብ መገፋፋት ወይም አነሳሽ ሁኔታ በበርካታ ሁኔታዎች ተጽዕኖ ውስጥ ስለሚወድቅ ነው። ለምሳሌም በሆርሞን መለዋወጥና በእርግዝና ጊዜ ወይም በማህበራዊ ጫናና በባህል ተጽዕኖ ምክንያት የሴቶች የወሲብ ፍላጎት ተቀያያሪ ቢሆንም ሴቶች ፍላጎታቸው ከፍ ያለ እንደሆነ በርካታ ጥናቶች ያመለክታሉ። ሁለት፣ አብዛኞቹ ሴቶች ራሳቸውን በራሳቸው ያረካሉ ወይም ደግሞ masturbate ያደርጋሉ። ነገር ግን ሲጠየቁ ይጮሃሉ ወይም ደግሞ አይቀበሉም። እንደ አብዛኞቹ ነውር የሚባሉ ጉዳዮች የተለያዩ ጥናቶች እንደሚያመለክቱት ወንዶችም ሆነ ሴቶች በህይወት ዘመናቸው የሆነ ጊዜ masturbate ያደርጋሉ ወይም ደግሞ ራሳቸውን በራሳቸው ያረካሉ። በአሜሪካ በተደረገ አንድ ሪፖርት 89% ወንዶችና 70% ሴቶች በህይወት ዘመናቸው ቢያንስ አንድ ጊዜ ይህንን ፈጽመዋል። እንዲሁም ስለ masturbation እንደ አውሮፓውያን አቆጣጠር በ2018 ከ18 ሀገራት በተውጣጡ እድሜያቸው ከ18 እስከ 74 ዓመት በሆኑ ከ13,000 በላይ ተሳታፊዎች ላይ በተሰራው ዓለም አቀፋዊ ጥናት 78% የሚሆኑት አዋቂ ሰዎች masturbate የሚያደርጉ ሲሆን ከነዚህም ውስጥ 96% የሚሆኑት እንግሊዛውያን ወንዶችና 78% የሚሆኑት እንግሊዛውያን ሴቶች masturbate በማድረግ ቀዳሚውን ቦታ ይዘዋል። ሶስት፣ አብዛኞቹ ሴቶች ታማኝ እንደሆኑ ያስመስላሉ፣ ነገር ግን ከብዙ ወንዶች ጋር ይተኛሉ። ሴቶች ከወንዶች የበለጠ ታማኝ ናቸው። ሴቶች የሚወሰልቱት ፍቅርን መሰረት አድርገው ሲሆን ወንዶች ደግሞ ለወሲብ ነው። ሴቶች ወሲብ ላይ እምብዛም ፍላጎት የላቸውም የሚለው አባባል እጅግ በበርካታ የሆሊውድ ፊልሞች ላይ ሳይቀር የሰማነው ነው። በብዙ ቦታ ተጽፎም እናገኘዋለን። ሆኖም ግን ይህ የሴቶች ስለ ወሲብ እይታና ፍላጎት ላይ ያልተመሰረተ መረጃ። እንዲህ ስትል የጻፈችው የ Untrue መጽሐፍ ደራሲዋ ዌንስዴይ ማርቲን ስትሆን 30 የሚሆኑ expert ኦችንና በርካታ ሴቶችን በማነጋገር ስለ ሴቶች ወሲባዊነት ያሉ እውነታዎችን አጋልጣለች። በመጽሐፏም ስለ ሴቶችና ወሲብ የሚነገሩና የተሳሳቱ የተለመዱ አባባሎችን አካታለች። እርሷ እንደምትለው ጥናቶች የሚያሳዩት እስከ ዛሬ ከምንላቸው በተቃራኒ ነው። ለዚህም ካገቡ ሴቶች ከአንድ ሶስተኛ በላይ የሚሆኑትና ከትዳራቸው ውጪ ወሲብ የፈጸሙ በትዳር ግንኙነታቸው በጣም ደስተኛ ወይም ደስተኛ መሆናቸውን ገልጸዋል። በሌላ ጥናት ኢንተርኔት የሚጠቀሙ ሴቶች በዋናነት አጋር የሚያዋሩት ለወሲብ እንደሆነ ተናግሯል። በሌላ በኩል ሌሎች ጥናቶች እንደሚያሳዩት ሴቶች በወሲብ ሕይወታቸው ከወንዶች በበለጠ የተለያየ እና አዲስ የሆነ ነገርን እንደሚፈልጉ ነው። ሌሎች ተከታታይ ጥናቶችም እንደሚያሳዩት በ20ዎቹ የዕድሜ ክልል የሚገኙ ሴቶች ወሲብን እንደ ጀብድ የመቁጠር ሁኔታቸው ከፍተኛ ነው። በቅርብ የወጣ ጥናት እንደሚያሳየው ሴቶች ከወንድ አቻዎቻቸው በእጥፍ ያህል ያልተለመዱ ፓርቲ ቤቶች እንዲሁም ለየት ያሉ የመሬት ውስጥ ዋሻዎች ወሲብ ለመፈጸም ሲሉ እንደሚሄዱ አመልክቷል። ማርቲን interview ካደረገቻቸው expert ኦች ያገኘችው መረጃ እንደሚለው ከሆነ በአንድ ተወስኖ መኖር ለሴቶችም እጅግ ፈታኝ እንደሆነ ነው። በዚህ ላይ የተሰሩ ጥናቶች በጣም በርካታ ግኝቶችን አሳይተዋል። ለምሳሌ በረጅም ጊዜ ግንኙነት ውስጥ ሴቶች የወሲብ ፍላጎታቸው ይወርዳል የሚለውን እምነት የሚቀይር ጥናት ተገኝቷል። በጥናቱም በረጅም ጊዜ ግንኙነት ውስጥ የቆዩና የወሲብ ፍላጎታቸው የቀነሰ የሚባሉ ሴቶች አሁንም ቢሆን ለአዲስ የወሲብ አጋር ፍላጎት እንዳላቸው ተመልክቷል። በሌላ ጥናት የሴቶች የሰውነት አካል ከወንዶች በበለጠ ለተለያዩ የወሲብ መነቃቃቶች ምላሽ እንደሚሰጥ ተመልክቷል። እነዚህና በርካታ ጥናቶች እንዳሳዩት ከሆነ ሴቶች ከወንዶች በበለጠ አዳዲስ የወሲብ አይነቶችን በመሞከር ከአዳዲስ ሰዎችና የተለየ ከሚሉት ሰው ጋር ወሲብ ለመፈጸም ፍላጎት ማሳየታቸውን ጥናቶቹ አመልክተዋል። 4፣ አብዛኞቹ ሴቶች የወሲብ ፊልም ይመለከታሉ፣ ነገር ግን ሲጠየቁ አላይም ይላሉ። ከቅርብ ጊዜ ወዲህ ሴቶች የወሲብ ፊልም መመልከት ዝንባሌያቸው ከፍተኛ እንደሆነ እና እየጨመረ መምጣቱን ጥናቶች ያመለክታሉ። በ2017 እንደ አውሮፓውያን አቆጣጠር በወጣው የአንድ ታዋቂ የወሲብ ፊልም ድረገጽ ሪፖርት መሰረት በአንድ ዓመት ውስጥ 28.5 ቢሊዮን ሰዎች ድረገጹን የተመለከቱ ሲሆን ከተጎበኙት በቁጥር አንድ ላይ የተቀመጠው የወሲብ ፊልም ለሴቶች የሚለው ነው። ይህ መፈለጊያ ቃልም በሴቶች ዘንድ ከ2016 እስከ 2017 ባለው ጊዜ የ359% እድገት አሳይቷል። ይሄው ሐረግ ከዓመት ወደ ዓመት ተጽፎ የመፈለግ ሁኔታው በ1400% እንዳደገ ሪፖርቱ አመልክቷል። በሌሎችም የወሲብ ፊልም ድረገጾች የሴቶች ቁጥር እጅግ እየጨመረ እንደመጣ ሪፖርቶች ያሳያሉ። በ2018 በወጣ ሌላ ጥናት መሰረት ከወንዶች በበለጠ ሴቶች በስልካቸው በኦንላይን የወሲብ ፊልም ያያሉ። በአንድ የወሲብ ፊልም ድረገጽ ሪፖርት መሰረት 71% የሚሆኑት ሴቶች ድረገጹን ስልካቸውን በመጠቀም የሚጎበኙት ሲሆን በዚህም ከወንዶች በ16% ብልጫ አሳይተዋል። በዚሁ ጥናት እንደተመለከተው ይህን ድረገጽ ከጎበኙት ውስጥ 80% የሚሆኑት የእጅ ስልካቸውን ተጠቅመው ሲሆን በአንጻሩ 69 በመቶዎቹ ወንዶች ሆነው ተገኝቷል። 5፣ አብዛኞቹ ሴቶች በወሲብ ወቅት እርካታ ጫፍ ላይ እንደደረሱ አድርገው ያስመስላሉ። በአንድ ጥናት መሰረት 67% የሚሆኑት ሴቶች በወሲብ ወቅት የእርካታ ጫፍ ላይ ሳይደርሱ የደረሱ እንደመሰሉ ተናግረዋል። በመሰረቱ ይህንን አብዛኞቹ ወንዶች እንደማያምኑ ተመልክቷል። በዚህም 20% የሚሆኑ ወንዶች ብቻ አጋሮቻቸው አስመስለው ሊሆን እንደሚችል ተናግረዋል። አንዳንድ የጥናት ባለሙያዎች እንደሚሉት እንደረኩ አድርጎ ማስመሰል ብዙም ጉዳት የለውም ይላሉ። ምክንያቱም እስክታደርገው ድረስ አስመስለው የሚለውን አባባል ለዚህም ጠቃሚ እንደሆነ ይናገራሉ። በአንጻሩ 90% የሚሆኑት ወንዶች አጋሮቻቸው የወሲብ እርካታ እንዲኖራቸው ይፈልጋሉ። በሌላ ጥናት 80% የሚሆኑት ሴቶች የእርካታ ጫፍ ላይ ሳይደርሱ እንደደረሱ አድርገው እንደሚያስመስሉ ተመልክቷል። ለዚህም የድምፅ ቅላጼያቸውን እንደሚጠቀሙ ተመልክቷል። በተለይም እርካታ ላይ ቶሎ የማይደርሱ ከሆነ 80% ድምፃቸውን ተጠቅመው እንደሚያስመስሉ ተናግረዋል። የዚህ ጥናት ባለሙያዎች እንደሚሉት ሴቶች ይህን የሚያደርጉት ወንዶች ግብ ተኮርና ሴቶቹ የእርካታ ጫፍ ላይ እስኪደርሱ ስለማያቋርጡ ነው። በሌላ ቪዲዮ እስከምንገናኝ ሰላም።